ጤና ይስጥልን። ከኢታቦር ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። የአሸባሪው ትህነግ ቡድን ላለፉት ወራቶች ኢትዮጵያን ሲያሸብር እንዲሁም ደግሞ በአማራ ክልል የለይቶ ዘር ማጥፋት ወንጀልን በመጨፍጨፍ በጀምላ ጭፍጨፋ ሲፈጽም መቆየቱ ይታወቃል። ሆኖም ግን መላው የኢትዮጵያ ሕዝብ ሆ ብሎ ለማጥፋት ቢነሳም ጫናው ያረፈው በአማራ ክልል ላይ እና በአማራ ተወላጆች ላይ እንደሆነም ይነሳል። ታዲያ ይህን ተከትሎ የውጭ ሀገራትም እጃቸውን በመሰንዘር የአማራ ክልል ህዝቦች በማጥፋትና እንዲሁም በክርስትና እምነቱ ተከታዮች ላይ በሚመስል አጀንዳ የሚመስሉ ብዙ ወንጀሎች ሲፈጸሙ ቆይቷል። ወንጀሎችም አማራ ተወላጆችንና ክርስትና እምነት ተከታዮችን ባተኮረ መልኩ ቤተክርስቲያን ሲቃጠሉ እንዲሁም ህጻናት፣ እናቶችና አባቶች፣ አዛውንቶች ሲገደሉ ቆይተዋል። ታዲያ ይሄ ግፍ ያልበቃው ትህነግ በዳግም ተመልሶ ዳግመኛ አንሰራርቶ ዳግም አማራ ክልልን ኢትዮጵያን ለማፍረስ ተነስቷል። ታዲያ ይሄ ከሆነ ወራት አለፉት፣ ትግሉም ቀጥሏል። ይህ የአሸባሪው ትህነግ ቡድንም ከተለያዩ ከውጭ ሀገራት እርዳታ የሚያገኝ ሲሆን የተለያዩ በብር በገንዘብ የሚገዙ የውጭ ኃይላትም በብዙ በክልሎች እንዲሁም በመንግስት አመራሮች ይገኙበታል። ታዲያ በዚህ መልኩ የተጠናከረው ይህ የትህነግ አሸባሪ ቡድን አሁን ባለው በልዩ ኃይል እንዲሁም በአየር ኃይላችን እንዲሁም በአማራ ክልል ፋኖዎች እየተመናመነ እየተባረረ ይገኛል። ይህን የትህነግ አሸባሪ ቡድን የሚደግፉ ሆዳሞች፣ ለሀገር ለትውልድ የማያስቡ ብዙ ሰዎች ቢኖሩም ነገር ግን ነገሩ እንዲህ ነው። እውነት ከእውነት አያመልጥምና የህፃናት፣ የአባቶች፣ የእናቶች ደም ፈሶ አይቀርም። ትህነግ ወደ ጉድጓዱ መመለሱ የማይቀር ነው፣ እየተመለሰም ነው። ይህን ተከትለውም አስከፊ መረጃ አለን። የትህነግ አባላት ባወጡት አዋጅ እንግዲህ አሸባሪው ትህነግ ወደ ጉድጓዱ ሲመለስ ያወጣው አዋጅ አለን። ይህም አዋጅ የሚመስለው አጥፍተን እንጥፋ ነው። ከወታደሮቹ ወይም ከትግሉ የወጡትን ማህበረሰቦች፣ ግለሰቦች ከጦርነቱ ግለኛ ህዝቦችን አጥፍተን እንወጣለን በሚል ዘመቻ በትናንትናው ዕለት ብዙ ህዝቦችን ቀስፏል። ይህም አፋጣኝ ምላሽ የሚፈልግ ሲሆን ህዝቦቹ ተረባርበው ይህን አሸባሪ ትህነግ ከኢትዮጵያ ምድር የማጥፋት ዘመቻ ሊኖር ይገባል። የነገዋን ኢትዮጵያ የመገንባት፣ የነገዋን ትውልድ፣ የነገን ልጆች የመገንባት ሀሳብ እቅድ ያለው ኢትዮጵያውያን አሸባሪው ትህነግን ከምድር የማጥፋት ዘመቻ መኖር አለበት። ወደ ሌላ ዜና ስናልፍ ደግሞ በሰሞኑ ከተደረጉ ብዙ ድሎች የልዩ ኃይል መከላከያ ከ200 በላይ የህወሓት አሸባሪዎችን ገድሏል። ብዙ የጦር መሳሪያዎችን እና ቦምቦችንም ማርኳል። የተለያዩ ሰርጎ ገቦችንም እየለቃቀመ እየለቃቀመ ወደ ቦታቸው ጨምሯቸዋል። ሌተናል ጄኔራል ባጫ ደበሌ በአፋር ክልል አሸባሪ ትህነግ ቡድን ለቆ መውጣቱን አረጋግጧል። በአማራ ክልል በአንዳንድ አካባቢዎች እንዳሉም ተናግረዋል። በትናንትናው ዕለት አሸባሪ ትህነግ ቡድን አጥፍቶ መጥፋት በሚል ዘመቻ የአማራ ክልል ተወላጆችን በአማራ ክልል ብዙ የዘር ማጥፋት ወንጀል አድርገዋል። ይህ ምክንያት የመከላከያና የልዩ ኃይል መዘግየት ይህንን ነገር እያስከተለም ሲሆን የአሸባሪ ትህነግ ቡድንም ኢትዮጵያን ለማጥፋት የተነሳው ዘመቻ ባይሳካለትም ግን ከሞላ ጎደልም እያጠፉ ነው። በአማራ ክልል የተበታተኑት የአሸባሪ ትህነግ ቡድንም እየተለቃቀሙ እየተለቃቀሙ ወደ ቦታቸው እየተመለሱ ነው። ለእስርና እየተማረኩ ነው። ብዙ የጦር መሳሪያዎችና ቦምቦችም ተማርከዋል ሲሉም ተናግረዋል። ሌተናል ጄኔራል ባጫ ደበሌ በአፋር ክልል አሸባሪ ትህነግ ቡድን ለቆ መውጣቱን አረጋግጧል። በአማራ ክልል በአንዳንድ አካባቢዎች እንዳሉም ተናግረዋል። በትናንትናው ዕለት አሸባሪ ትህነግ ቡድን አጥፍቶ መጥፋት በሚል ዘመቻ የአማራ ክልል ተወላጆችን በአማራ ክልል ብዙ የዘር ማጥፋት ወንጀል አድርገዋል። ይህ ምክንያት የመከላከያና የልዩ ኃይል መዘግየት ይህንን ነገር እያስከተለም ሲሆን የአሸባሪ ትህነግ ቡድንም ኢትዮጵያን ለማጥፋት የተነሳው ዘመቻ ባይሳካለትም ግን ከሞላ ጎደልም እያጠፉ ነው። በአማራ ክልል የተበታተኑት የአሸባሪ ትህነግ ቡድንም እየተለቃቀሙ እየተለቃቀሙ ወደ ቦታቸው እየተመለሱ ነው። ለእስርና እየተማረኩ ነው። ብዙ የጦር መሳሪያዎችና ቦምቦችም ተማርከዋል ሲሉም ተናግረዋል። ለሰዓቱ የያዝናቸው መረጃዎች እነዚህን ይመስላሉ። ኢታቦር ሚዲያን subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን የተለያዩ አዳዲስ ወቅታዊ መረጃዎችን ያግኙ።
አለ አንድ ተስፋ ኪሮስ የሚባል በዚህ የነበረ እኔ ነኝ የማጠፋችሁ፣ እኔ ባቃቸዋለሁ ብሎ አማራ ስለሆነ።
ሰዓት አካባቢ መጥተው ሱዳን እያሉ።
5 ሰዓት አካባቢ።
መጥተው ፈተሹ።
እሺ።
ፈተሹ። ተባለ እየፈለጉ ማለት 8 ሰዓት አካባቢ ዝጉ ስንባል አክሱማዊት አለችና ቤት ዝጉ ስትለና እውነት ነው ብለን ቤት ዘጋን። ቤት ስንዘጋላቸው በተናጠል እንዲህ ብሎ መክቶ የሚያስቀረው ጀልጀል አላቸው። ምንሻ ያዝ ነው ቢያንስ አንድ ምንሻ አለ። እንዲህ ብሎ እንደዚህ መክተው ሊወጡ ከሆነ በመሳሪያ ይመታቸዋል። ይመክተው ይገደል ያለው በመሳሪያ ይመታዋል። በመሳሪያ በጩቤ በካራ ይወጋዋል። ነፍሱ ወዲያው እንዲወጣ በዱላ፣ በገጀራ፣ በመጥረቢያ በቃ መከትከት ነው። ይሄን መከትከት ነው። እንደ እየጨፈጨፉ የጣሏቸው ማለት ነው።
አብይ ጠጋይን ገለው እዚያው አቃጠሉት።
አብዩ ይባላል። እሱንን ክፈተውን የነኝ የገሌ ነኝ ብሎ አስከፍተው ሲያስከፍተው እሱ ያለች እናት ቀርባ ቤት እሳት ያቃጠለች እሷ ናት። እኔ ነኝ ክፈተኝ ብሎ እሱ ከፍቶ ሲመታቸው እሱም በመሳሪያ መቱ። በመሳሪያ አንድ ጥይት እንደወጋ ያለለት እዚያ መልሶ በካራ ወጋው። ወዲያው ነፍሱ እሱን እንዲመልክቱ ይህን ሁላ እሳት አቃጥለውታል። እግሩን እጁን
እሱ ላይ ወስደው ቁጥቁጥ አደረጉልኝ። እኔ ምር እያልኩ ስሄድ አንቺስ ምን ይዞልሻል ብሎ ለእኔ ደግሞ አርግፎ አርግፎ ጣል። ቁስል ነው የራሴ በሙሉ ሁሉንም አድርጎኛል። እዚህ ላይ ሶስትና አራት ወቅቶኛል።
Human Rights Commission was able to travel to Mai Kadra, where it witnessed firsthand dead bodies rotting in the sun and dozens of mass graves. The report blames a Tigrayan youth group as well as local police and militia. It was the Amhara residents who were targeted.